ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ፣ አሁን ተጠርታችኋል፣ ክርስቲያን ወንድሞቼ ተጠርታችኋል፣ ተመርጣችኋል፣ ይኸው ክርስቲያን ሆናችኋል። ግን ያንን መመረጣችሁን መጠራታችሁን ታጸኑ ዘንድ አለ። መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ክርስትና የትጋት ነው። በቃ አንድ ጊዜ ድኛለሁ አለቀ። ከመዳኔ ጋር በተያያዘ ምንም ከእኔ የሚጠበቅ ነገር የለም የሚባል ነገር የለም። ከመዳኔ ጋር በተያያዘ ከአንተ የሚጠበቅ አዎ አለ። የመጀመሪያው አምነህ መምጣት ነው። አዎ፣ ግን ማመንህ ብቻ ግን አይደለም። ካመንክ በኋላ ድህነትን ካገኘህ በኋላ ራሱ መመረጥህንና መጠራትን ታጸና ዘንድ ከፊት ይልቅ ትተጋ ዘንድ ይገባል። ባትገባ ግን ከፊት የሚያዩ እውሮችን ትመስላለህ። የቅርቡን ብቻ፣ ከፊት ያለውን የቅርቡን ብቻ የሚያዩ፣ አርቀው የማያስቡ፣ ተስፋ የተደረገላቸውን ያንን የማያስቡ፣ ስለዚህ የቀድሞ ኃጢአታቸው እንደሰራ ያላቸው ራሱ የሚዘነጉ ዝንጉዎች፣ እንደዛ ነው የምንሆነው። ስለዚህ መመረጣችንና መጠራታችንን እናጸና ዘንድ ከፊት ይልቅ እንትጋ። እነዚህን ብታደርጉ ከቶ አትሰናከሉምና ይላል። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። እንዲህ ካረጋችሁ፣ ካላረጋችሁ አይሰጣችሁም። ድናችሁ እንኳን አሁን የኃጢአት ስርየትን አግኝታችሁ ይህንን በማድረግ ባትተጉ፣ አሁን ከላይ በተዘረዘሩት ነገሮች ይሄ መመረጣችሁን ምንድነው መጠራታችሁን ታጸኑ ዘንድ ከፊት ይልቅ የማትተጉ ከሆነ፣ አየህ፣ የዘላለሙን አይደለም የሚያዩት እነዚህ፣ ዝም ብሎ የቅርቡን ብቻ ነው። ስለዚህ እምነት ብቻ ብለህ ዝም ብለህ መንቀራፈፍ የለብህም። ግዴታ መስራት አለብህ። የምትሰራው እኮ የእግዚአብሔርን ጸጋ ተቀብለህ ከጸጋው የተነሳ ነው። ስለዚህ ለዚህ ተጠርተሃል እንድትተጋ፣ ምንድነው መመረጥህንም መጠራትህንም እንድታጸና ነው አሁን ከአንተ የሚጠበቀው። ያኔ ምን አለ? ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። በሙላት ገና አላገኘኸውም። በሙላት ያኔ ይሰጥሃል። አሁን ግን ይኸው አለልህ፣ ተስፋ ተቀምጦልሃል። ያኔ በሙላት ትገባለህ። ምን ካረክ? እንዲህ በህይወት ከተጓዝክ። እንዲህ አለ። ከዛ እንዴት እንደሚተጋ ጴጥሮስ ላሳያችሁ ነው። አሁን ጴጥሮስ ይኸው ክርስቲያን በሰዓቱ የነበሩ ክርስቲያን ወንድም እህቶቹን ይኸው እንደዚህ አድርጉ፣ እንደዚህ አድርጉ፣ አይዟችሁ፣ በርቱ፣ እንዳትዘናጉ okay እያለ እንደዚህ ይመክራቸውና ስለዚህ እነዚህን ነገሮች ምንም ብታውቁ፣ ምንም ብታውቁ፣ አዎ እነዚህ ነገሮች ታውቃላችሁ ነው። Okay አሁን እናንተ አታውቁም፣ እንደነዚህ ነገሮችን ታውቃላችሁ፣ ግን ሁሌም ቢሆን ማሳሰብ ግን ይገባል። እርስ በእርሳችን አንዳችን ለአንዳችን አንዳችን ለአንዳችን ልናሳስበው ማለት እርስ በእርስ ልንተሳሰበው የሚገባን ጉዳይ ነው። Okay እርስ በርስ ሁሌ መላልሰን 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 ልናስበው የሚገባ ነገር ነው። ስለዚህ ጴጥሮስ ምን አለ? ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ብታውቁም እንኳን በእናንተ ዘንድ ብትጸኑም እንኳን ይህንን ነገር ግን ዘወትር ለእናንተ ማሳሰብን ላቆም ኧረ እኔ አልችልም ይላል። ለዛ ነው አሁን የህይወት ጉዳይ ሲሆን ተደጋግሞ ተደጋግሞ አሁን ተመሳሳይ ነገርም ቢሆን ሁሌም ሊነገር ይገባዋል። ሁሌም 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 ሊነገር ይገባዋል። ለምን? ሁሌም መንቃት ስላለብን፣ ምንድነው ልባችን ሁሌም መነቃቃት ስላለበት። ሶስተኛው ምዕራፍ ላይ እሱን ነበር ያለን ቅድም። እሺ ቸል አልልም። Okay ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ሁልጊዜ መቼ? በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና። አሁን ከዚህ ከማደሪያ ፈጥኜ ልለይ ነው ከእናንተ። ጌታዬ ኢየሱስ አሳስቦኛል፣ ይህን ነገር አመልክቶኛል። ልለያችሁ ነው። ወደ ጌታችን ወደ ኢየሱስ ልሄድ ነው እኔ። ስለዚህ እዚሁ እያለሁ አለ ሁልጊዜ በማደሪያዬ ሳለሁ በስጋ እያለሁ በማሳሰቤ ላነቃችሁ የሚገባኝ ኧረ እኔ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ፣ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ አሁን ከእናንተ ከተለየሁ በኋላ ማለት ነው እነዚህን ነገሮች እንድታስቡ። Okay አሁን ከእናንተ ጋር እያለሁ ብቻ አይደለም፣ ይልቁንም ዞር ስል ደግሞ ከእናንተ ያኔም ደግሞ በቃ እኔ ዞር ብያለሁና እንደ ዝንግትግት ብላችሁ እንዳትቀሩ በዛው ደግሞ እንድትጸኑ እነዚህን ነገሮች ደግሞ እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ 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 ይላል። ትጋቱን የጴጥሮስን እንደዚህ አይነት ነገሮች በጣም በቃ በትጋት የሚሰሩ ናቸው። ክርስቲያኖችን ማሳሰብ ማሳሰብ ማሳሰቡልኝ እና ጴጥሮስ ሶስተኛው ምዕራፍ ላይ ምን አለ?
ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታን እና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ በነቢያቱም በሐዋርያቱም ቅን ልቦናችሁን አነቃቃለሁ ይላል። እዚህ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ ያው ዘባቾች ይነሳሉ፣ እንደ ገዛ ምኞቶቻቸው የሚሄዱ እንዲህ ያሉ አሉ። አዎ ይመጣሉ። ይህንን እወቁ እንደሚመጡ በመጨረሻው ዘመን። Okay፣ ከእነዚህ ተጠበቁ ነው። By the way በሐዋርያቱ የተነገረ አለ፣ በነቢያቱ የተነገረ አለ። የጌታን የመድኃኒትን ትእዛዝ አስቡ፣ እንድታስቡ አነቃቃችኋለሁ አይደል ያለው። ጌታችን ኢየሱስ ይመጣል። ግን አንዳንድ ዘባቾች ግን ተነስተው ነበረ። Okay፣ አንዳንድ ዘባቾች ተነስተው ነበር። ሰው ምን አይነት ዘባቾች? አራ የመምጣት ተስፋ የሚባል ነገር የለም። ለክርስቲያኖች የተሰጠውን ያንን ታላቅ ተስፋ የሚያጣጥሉ፣ በቃ ዓለም ከተፈጠረ ጀምሮ እንዲሁ እየቀጠለ ነው፣ እንዲሁ ነው የሚቀጥለው፣ ኢየሱስ ይመጣል የሚባል ነገር የለም የሚሉ አንዳንድ ዘባቾች በገዛ እንትናቸው ፈቃዳቸው ብቻ እየተጓዙ ይህንን የሚናገሩ yes አሉ። እናንተ ግን ይህንን እወቁ፣ በተስፋ አትሸማቀቁ። በተስፋችሁ የሚያሳፍር ተስፋ አልተሰጣችሁም ነው። ስለዛ መድኃኒታችን ኢየሱስ ይመጣል፣ እሺ ይመጣል። ስለዛ ምን አለ? በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም እነዚህ ዘባቾቹ ማለት ነው። የመምጣቱ የተስፋ ቃል ወዴት ነው? የጌታችን ኢየሱስን ማለት ነው። የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። በቃ ከጥንት ጊዜ ጀምሮ በቃ እንደዚሁ እየኖረ ነው፣ ምንም አዲስ ነገር የለም፣ አይመጣም ይላሉ። እሺ፣ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። Okay። ዓለም ከተፈጠረ ጊዜ ጀምሮ በጣም በርካታ ነገሮች ተፈጥረዋል። ለምሳሌ ሰዱቃውያን ነበሩ በሰዓቱ በአይሁዳውያን ዘንድ ያሉ sect ኦች ናቸው ሰዱቃውያን። ለምሳሌ እነሱ በትንሣኤ ሙታን አያምኑም እና የሙታን ትንሣኤ የሚባል የለም ይሉሃል። Okay፣ የሙታን ትንሣኤ የለም፣ ሞተን ነው የምንቀረው። የነፍስ immortality ን የነፍስ ኢሟቲነትን አያምኑም፣ አይቀበሉም እና ያውካሉ። እና ጴጥሮስ ግን ተናገረ፣ እንዲህ ኧረ ዓለም ከተፈጠረ ጀምሮ ያለውን ነገር ተመልከቱ። Even አንድ ወቅት ላይ በውሃ እንኳን ታጥባ ሰምጣ ጠፍታ አልነበረም ወይ? ዳግም ታደሰች። አሁን ደግሞ ለመጨረሻ ጊዜ በእሳት እንዲጠፋ እግዚአብሔር የማያመልኩትን ሰዎች እግዚአብሔር ሊያጠፋ ማለት ነው ቀርተዋል። ስለዚህ ይመጣል። Okay፣ ልክ በኖህ ዘመን እንደነበረው ነው። ዝም ብለው ይኖሩ እንደነበረ ልክ እንደዛ ሁሉ አሁን ይመጣል። ይመጣና ሁሉን ነገር ያጸዳል። Okay፣ ክርስቶስ ኢየሱስ ግን እርሱ ይመጣል። እሺ እንቀጥል እስቲ። ታዲያ ግን ለምን ይዘገያል ምናምን የሚለውንም ይመልሳል። እንዲህ ይላል። ቁጥር 6 ላይ ነን። አስተውሉና እሺ፣ በዚህ ምክንያት okay፣ ቁጥር 8 ላይ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። Okay, so በእግዚአብሔር ዘንድ በጌታ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት እንደሆነ አትርሱ፣ አትዘንጉ። ስለዛ ጌታ እመጣለሁ ሲል ለእርሱ አንድ ቀን 1000 ይሆናል፣ 1000ም አንድ ቀን ነው። ስለዛ በጌታ አቆጣጠር እኛ አናውቅም። መቼ ነው የሚመጣው? Exactly ቀኑን የሚያውቅ አለ? ማንም የለም፣ ማንም የለም። አሁን አንዳንድ ጊዜ አይ በግንቦት እንደዚህ 29 ወይም ደግሞ እንደዚህ እሑድ ቀን ምናምን እንደዚህ ምናምን የሚባል አለ። አሁን ለምሳሌ ዝም ብሎ በትውፊት የሚነገር አሁን እንደዚህ የሚባል ነገር በሃይማኖት ደረጃ እኛ ክርስቲያን ውስጥ የለም። ዝም ብሎ በትውፊት ደረጃ ግን አለ እንጂ እንደው በሃይማኖት ደረጃ በቃ ተደርሶበት በቃ በዚች ቀን ነው የሚመጣው በዚችኛዋ ቀን ስምንተኛው ሺህ ላይ ምናምን የሚባል ነገር የለም። ስምንተኛው ሺህ ላይ ጌታችን ይመጣል። ሰባተኛው ሺህ ላይ ይመጣል። ዘጠነኛው ሺህ ላይ ይመጣል። 10ኛው ሺህ ላይ ይመጣል። 13ኛው ሺህ ላይ እንደዚህ የሚባል ነገር የለም። እሺ የለም። ስምንተኛው ሺህ ምናምን በተለምዶ ይባላል እንጂ ኢየሱስ የሚመጣበት አይታወቅም፣ አይታወቅም። Exact ቀኑ አትታወቅም። በቀመር ልድረስበት ብትል አትደርስበትም፣ አትደርስበትም። ቀምረህ ልድረስበት ብትል አይደለም አንተ ከአንተ ይልቅ መላእክት መቀመር ይችላሉ። ስለዚህ ምንድን ነው ጌታችን ራሱ ሲናገር ስለዚያች ቀን ግን የሰማይ መላእክት እንኳን ቢሆኑ አይደል ያለው? የሰማይ መላእክት እንኳን ቢሆኑ አያውቁም። ወልድም ቢሆን ይላል ስለ ራሱ ሲናገር ከምን አንጻር እንደተናገረ ከዚህ ቀደም actually አብራርተናል። የሚያስፈልግ ከሆነ ሌላ ጊዜ አብራራላችኋለሁ። ወልድ ያውቃል፣ ጌታ ኢየሱስ ራሱን የሚመጣው ሲጀመር፣ ስለዚህ የሚመጣበትን ያውቃል። ግን መላእክት እንኳን የማያውቁት ከሆነ ቀምረን መድረስ አንችልም። እንደ እይታ ዝም ብለን ካላስቀመጥን በስተቀር ተቀምሮም አይደረስበትም። እሺ፣ ለማንኛውም ሶያ ነው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ለአንዳንዶች የሚዘገይ ይመስላቸዋል። ማለት የተስፋ ቃሉ የተባለው የመምጣቱ ነገር ነው። ጌታችን የመምጣቱ ነገር እሱ ነው እና የሚዘገይ ይመስላችኋል። ሲያዩት ይኸው ከዓለም ከተፈጠረ ጀምሮ ይኸው እንደዚሁ ነው እየቀጠለ ያለው እንደዚሁ ነው። ስለዛ ምንም አዲስ ነገር የለም፣ የተለየ ነገር የለም። ሰው ጌታ ኢየሱስ አይመጣም የሚሉ ትልቁ ተስፋችን ይሄ ነው guys። አሁን ይህንን ማወቅ ለክርስቲያኖች ትልቅ እረፍት ነው። ራሱ ይህ ተስፋው የምርም በልባችን ውስጥ በደንብ አድርጎ ከፈሰሰ፣ ልባችን ላይ በደንብ አድርጎ ከተሰራ ይህ ተስፋ በቃ ትልቁ እረፍታችን ይሄ ተስፋ ነው።